ስመጣ ብዙ ጊዜ እኔ በህይወቴ በቃ ክፍተቶቼን ነው ማየት የምጀምረው። ማለት የንስሐ ልብን ነው የጌታ መንፈስ የሚሰጠው። ምን አይነት ሁኔታ ላይ እንደቆምን ነው የሚያሳየው። እና ይሄ ደግሞ ትልቅ ነገር ነው። እግዚአብሔር የተባረከ ይሁን። ስለዚህ ሰሞኑን እንደጸለይን ዛሬ በእግዚአብሔር ፊት እንጸልያለን። ኢዮብ እንደተናገረ ስጋ ለባሽ በሙሉ በአንተ ፊት ንጹሕ መሆን ይችላል እያለ በእሱ ፊት እያለ ይናገር ነበርና ሁላችንም እግዚአብሔርን እንበድላለን በአንድም በሌላም መንገድ። እግዚአብሔር ግን ዛሬ ምሕረትና ቸርነቱን በእኛ መካከል ያደርግልናል። እግዚአብሔር የተባረከ ይሁን። እግዚአብሔር በቃሌ ወደሚንቀጠቀጥ ወደ ትሁት ወደዛ እመለከታለሁ ነው የሚለው። ወገኖቼ፣ በምንም መንገድ በጣም እግዚአብሔርን የቀረብን፣ በጣም የተቀደስን፣ በጣም የተለወጥን በመሰለን ጊዜ ሁሉ ሁልጊዜ እግዚአብሔር ትሁቶች እንድንሆን፣ እንድንቀጠቀጥ፣ በፊቱ ሁልጊዜ በእግዚአብሔር ፊት እንድንዋረድ፣ ከማንም እንደማንበልጥ እንድናስብ ይፈልጋል። እግዚአብሔር የተባረከ ይሁን። ለምን መሰላችሁ? እኛ ስጋ ለባሾች ነን። እግዚአብሔርን እንበድላለን፣ በጣም እንሳሳታለን። እግዚአብሔር ግን መሐሪ ነው፣ ቸር ነው። የእግዚአብሔር ቃል ሲናገር እጅግ የሚምር የሚራራ ይላል። ሃሌሉያ! የምንከተለው፣ የምናመልከው፣ የምንገዛለት፣ ሕይወታችንና ራሳችንን የሰጠነው እግዚአብሔር እሱ እጅግ የሚምር ደግሞም የሚራራ፣ ወገኖቼ፣ በተለያየ መንገድ ለሚፈተኑ እግዚአብሔር የሚራራ አምላክ ነው። ስለዚህ በፊቱ ስንቆም በጣም እርግጠኞች ሆነን ነው እግዚአብሔር በጠራነው ጊዜ ምሕረት እንደሚያደርግ፣ ብንመለስ እንደሚመለስ፣ ኃጢአታችንን ይቅር እንደሚል። እግዚአብሔር በአንደበታችን በጣም ነው የምንስተው፣ በጣም ብዙ ነገር ነው የምንናገረው። አንዳንድ ጊዜ ራሳችንን እስከምንጠላ ዞር ብለን ወደ ራሳችን ጊዜ አግኝተን ስንመለከት ከሰዎች ጋር በነበረን ግንኙነት ባወራናቸው ወሬዎች እዚህ ጋር ነው እንዲህ ያለሁት፣ እግዚአብሔር እንዴት ያዝን፣ እኔ በራሴ ሳፍር የምንልባቸው ጊዜዎች ይኖራሉ። ብዙ ጊዜ ወገኖቼ ገና እዚህ ጋር ነው ለካ ያለሁት፣ ገና አልተለወጥኩም የምላቸው ነገሮች አሉ። እግዚአብሔር አምላክ ይረዳናል። ወገኖቼ፣ እኛ ከእግዚአብሔር አንደበቅም። ኃጢአቱን የሚናዘዝ እሱ ይድናል፣ ይፈወሳል ነው የሚለው የእግዚአብሔር ቃል። ራሱን ሆኖ በእግዚአብሔር ፊት የሚቀርብ ሰው እግዚአብሔር ያንን ሰው ያከብረዋል። በውድቀት ውስጥ እንኳን ቢኖር እጆቹን ይዞ ያነሳዋል። እኔ ይሄ ነኝ ብሎ ራሱን የሚናገር ሰው፣ አንዳንድ ሰው ራሱን ራሱ ይሰውራል አይደል? ከእግዚአብሔር እኮ የሚደበቅ ሰው አለ። ወገኖቼ፣ እኛ ምን ያደርግልናል? የሆነ ሙቀት ፈጥረን መውጣት አይደለም የምንፈልገው። Real የሆነ ግንኙነት ከእግዚአብሔር ጋር ነው የምንፈልገው። ደካሞችም ከሆንን ደካሞች ነን ብለን በፊቱ መቆም ነው የምንፈልገው። ምክንያቱም መንፈሳዊ ዓለም እንዳለ፣ እግዚአብሔር እንደሚያይ እንደሚመለከት፣ ሰው በሚያይበት ልክ ሳይሆን እሱ እንደሚያይ እናውቃለን። ራሳችንን በብዙ ነገር ሸፍነን በእግዚአብሔር ፊት መቆም ልንችል እንችላለን። ልናገለግልም እንችላለን። የሚያስደንቅ የሚያስጨበጭብ ነገር ልናደርግም እንችላለን። ወገኖቼ፣ እግዚአብሔር ግን እኛን ያውቀናል። ማንነታችንን ያውቀዋል። ፍላጎታችንን ያውቀዋል። እግዚአብሔር የመነሻን ሀሳብ እንኳን ያውቃል ይላል። ስለዚህ እግዚአብሔር ፊት ዛሬ እንዋረዳለን። እግዚአብሔር ምሕረት ለእኛ ያስፈልገናል። ለምድራችን የእግዚአብሔር ምሕረት ያስፈልጋል። ለቤተ ክርስቲያን መሪዎች፣ አገልጋዮች ምሕረት ያስፈልጋል። በዚህ ላለን ሁላችን የእግዚአብሔር ምሕረት ያስፈልገናል። ስለዚህ እግዚአብሔር ሆይ እንለምንሃለን። በጌታ በኢየሱስ ክርስቶስ ስም ራሳችንን እያዋረድን በፊትህ እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ስም የእኔና የባሪያዎችህን በደልና ኃጢአት አሁን በደም እጠብልን። እግዚአብሔር ሆይ አንተን በድለናል፣ በአንደበታችን ስተናል፣ በአእምሯችን ክፉ ሀሳብን አስተላልፈናል። ብዙ እግዚአብሔር ጥላቻዎች ወደ እኛ መጥተዋል። ዛሬ ግን እግዚአብሔር የዘላለም አምላክ ሆይ አንተ ሰውን ሁሉ ትወዳለህ። ሰውን ሁሉ እግዚአብሔር አምላክ ሆይ በእኩልነት ታያለህ። በምንም መንገድ እግዚአብሔር አምላክ ሆይ በተለያየ መንገድ ልባችን ተጠቅቷል። ዛሬ በኢየሱስ ክርስቶስ ስም በፊትህ እንወድቃለን። ምሕረት አድርግልን። የእኔ በደል እግዚአብሔር በደም የታጠበ ይሁን። የወንድሞቼ እግዚአብሔር የእህቶቼ በደል በደም የታጠበ ይሁን። እግዚአብሔር ሆይ ከኔ ፈቀቅ እንዳይሉ እግዚአብሔርን የመፍራት መንፈስ በእነሱ ላይ አደርጋለሁ ብለህ እግዚአብሔር በኪዳን እንደተናገርክ ዛሬ በፊትህ እንቆማለን። አንተን ባለመፍራት በድለናል። ፈቀቅ ማለት እንዳንችል ዛሬ አንተን የምንፈራበት መንፈስ አንተ ስጠን። እባክህ ጌታ ሆይ ሁልጊዜ አንተን እንደሚፈራ የምንኖርበት፣ የምንወጣበት፣ የምንገባበት፣ ኃጢአታችን ተጭኖን በፊትህ የምንመላለስበት ዘመን ያብቃ። እንደ አባቶቻችን በንጹህ ሕሊና ሕሊና እንድንሰግድልህ እግዚአብሔር የዘላለም አምላክ ሆይ፣ የልባችን ሀሳብና የአፋችን ቃል በፊት አንድ አይነት እንዲሆን ፈጽሞ በደላችንን ሁሉ ይቅር እንድትለን በፊት እንጸልያለን። ግብዝነታችንን ይቅር በለን። እግዚአብሔር ለታይታ የምንኖረውን፣ የምናደርገውን፣ የምናገለግለውን፣ በብዙ ነገር ልባችን ተሞልቶ በመድረክ የምንቆመውን እያንዳንዳችንን እግዚአብሔር ሆይ አንተ ይቅር በለን እንለምንሃለን። በተለይ ፊተኞች የሆነውን፣ መሪዎች የሆነውን እግዚአብሔር ለሕዝብ ምልክት ለማሳየት፣ ሕይወትህን ለመግለጥ፣ ብዙዎች ወደ አንተ እንዲመጡ አንተን ለማሳየት የተጠራነውን ሁሉ እግዚአብሔር የዘላለም አምላክ አንተ ይቅር በለን። ንግግራችን ትልቅ፣ ሕይወታችን ሕፃን እየሆነ የምንኖርበት ዘመን ያብቃ። እባክህ ጌታ ሆይ ምሕረትና ይቅርታ ይብዛልን። በእውነት በፊት እግዚአብሔር እውነተኛ ንስሐን በፊት እናደርጋለን። ትዕቢታችንን በፊት እንጥላለን። የልብ እልከኛነታችንን በፊት እንጥላለን። በብዙ መንገድ የረከስንበትን ሁሉ በፊት እናቀርባለን። በአእምሯችን በሰዎች ላይ የተናገርነውን ክፉ ቃል፣ ወንድሞቻችንን በመጥላት፣ በአንዱ ላይ እጆቻችንን በመጫን እግዚአብሔር አንተ ባዘንክበት ነገር ሁሉ ይቅር በለን። አንተ የወደቀውን ታነሳለህ። በወደቀው ላይ ድንጋይ በከመርንበት ይቅር በለን። እግዚአብሔር ሆይ መነሳት እንዳይችሉ ሌሎችን በበደልንበት በጌታ በኢየሱስ ምሕረት አድርግልን። እግዚአብሔር ምሕረትን እንደተቀበልን ለሌሎች ምሕረት እንድናደርግ እርዳን። በቂመኝነት፣ በክፋት፣ በተንኮል እግዚአብሔር በምንፈልገው ነገር የብዙዎችን ልብ በሰበርንበት ነገር እግዚአብሔር ሆይ ዛሬ ምሕረት እንድታደርግልን በፊት እንጸልያለን። እግዚአብሔር ብዙ እንደመማራችን ብዙ ማፍራት፣ ብዙ መለወጥ ባልቻልንበት ነገር ይቅር በለን። እግዚአብሔር ሆይ ሁልጊዜ ሕፃን በሆንበት፣ ሁልጊዜ አርነት ባልወጣንበት፣ ሁልጊዜ ደጋግመን በምንወድቅበት፣ በምንስትበት እግዚአብሔር የዘላለም አምላክ ሆይ ይቅር በለን። ዛሬ እግዚአብሔር ሆይ ስለ ብርታታችን አይደለም፣ ስለ ድካማችን፣ እግዚአብሔር ሆይ ስለ ብዙ ኃጢአታችን፣ ስለ ብዙ አለመለወጣችን፣ እግዚአብሔር ስለ ብዙ አንተን ባሳዘንበት ጉዳዮች ዛሬ እኔና ወገኖቼ በፊት እንወድቃለን። እውነተኛ ንስሐን በፊት እናደርጋለን። ሕዝቤ ሰውነቱን አዋርዶ ቢጸልይ እኔ እሰማዋለሁ እንዳልክ በጌታ በኢየሱስ ስም አንተ ስማን። በፊት ሆነን እንጸልያለን። ለማይገባ አእምሮ አሳልፈህ አትስጠን። ተራና ቀላል ሰዎች ሆነን አንታይ። እንደዚህ ከሚያደርገን ቆሻሻ ነገር እግዚአብሔር በደምህ አንጻን። በተገለጥን ጊዜ፣ እግዚአብሔር በተነካን ጊዜ ያልተለወጠ ያልበሰለ ማንነት ከሕይወታችን እንዳይወጣ ዛሬ እግዚአብሔር እውነተኛ ለውጥንና ንስሐን እንድታደርግልን በጌታ በኢየሱስ ስም በፊት እንጸልያለን። እግዚአብሔር የተባረከ። ሰሞኑን የኢዮብን መጽሐፍ በጣም እያነበብኩ ነው ያለሁትና በጣም እየተገረምኩ ነው ያለሁት፣ እንደ አዲስ ማለት ነው። ከዚህ በፊትም አንብቤዋለሁ። አሁን ደግሞ ሳነበው ይገርመኛል። ሰይጣን የተናገረው ነገር ማለት አንተ አጥርን ባትሰራለት ኖሮ እሱ አያመሰግንህም ነበር፣ ወይም በጽድቅ አይኖርም ነበር፣ በቅንነት በፊት አይመላለስም ነበር፣ ግን አንተ ስላጠርክለት ነው አለና በጣም ነው ትርጉሙ የገባኝ። አንዳንድ ጊዜ የሆነ አካባቢ ላይ ስንሆን ሌላ ሰው የምንሆንበት ጊዜ አለ ማለት እና ወደ ራሳችን ስንመለስ እግዚአብሔር ሆይ አንተ ለካ ስለሸፈንከን ነው፣ ለካ ስላጠርከን ነው፣ አንተ ዙሪያችን ስላለ ነው ለካ እንዲህ አይነት ሰው የሆንነው። እባክህ ጌታ ሆይ ጥበቃህን፣ አጥርህን፣ አብሮነትህን ከኔ ህይወት ላይ አታንሳ እያልኩ ብዙ ጊዜ በእግዚአብሔር ፊት ጸለይኩኝ ወገኖቼ። አንዳንድ ጊዜ የሆንነውን የሆንነው ከእግዚአብሔር የተነሳ ነው። እውነቴን ነው የምላችሁ፣ እግዚአብሔር ከኛ ገለል ቢል እኛ ምን አይነት ሰው እንደሆንን እግዚአብሔር ያውቃል፣ እኛም እናውቃለን። እግዚአብሔር ግን ምሕረቱን ስላበዛልን፣ በየዕለቱ ቸርነቱን ስላበዛልን፣ እንደ ኢዮብ አጥር ስላበጀልን፣ መውጣት እንዳንችል መለኮታዊ ጥበቃን ስላረገልን፣ ቅዱስ መንፈሱ በሕይወታችን ውስጥ ስለጨመረ፣ ወገኖቼ እኛ እግዚአብሔር የሚፈልገውን አይነት ማንነት ለመኖር ራሳችን የቻልነው ከዚህ የተነሳ ነው አይደል? በጎነቴ ከአንተ የተነሳ ነው እንዳለ ዳዊት። እግዚአብሔር የተባረከ ይሁን። እግዚአብሔር ምሕረቱን በሕይወታችን ላይ ያብዛልን። በነገር ሁሉ የእግዚአብሔር ምሕረት ወገኖቼ በእኛ ላይ ይጨመር። ከዚህ በኋላ በክፋትና በተንኮል እንዳንመላለስ፣ ለብዙዎች ምሳሌና ምልክት መሆን እንድንችል እግዚአብሔር አምላክ እንዲረዳን እጸልያለሁ። ቤተ ክርስቲያን በእኛ ምክንያት የተነቀፈችበት፣ ሰዎች ወንጌልን ለመስማት የያዙበት፣ የምንሰማው የምናየው የሚያስደነግጠን በጣም አስፈሪና ጨለማ ዘመን ውስጥ ነው ያለነው። እግዚአብሔር ለሁላችንም ግን ምሕረቱን ያደርግልን። የእግዚአብሔር ምሕረት ሲመጣ ለእኔና ለእናንተ፣ የእግዚአብሔር ምሕረት ሲመጣ ለክርስቶስ ቤተ ክርስቲያን፣ ለወንጌላውያን አማኝ ቤተ ክርስቲያን የእግዚአብሔር ምሕረት ሲመጣ በውጭ ያሉ ነገሮች ሁሉ መለወጥ ይጀምራሉ። እኛ አጥፍተናል፣ እኛ በድለናል፣ እኛ ተሳስተናል፣ እኛ በኃጢአት ውስጥ አለን፣ በትዕቢት ውስጥ አለን፣ በዘረኝነት ውስጥ አለን፣ በጥላቻ ውስጥ አለን፣ በቂመኝነት ውስጥ አለን ብለን ስንዋረድ እግዚአብሔር ይራራልናል። ወገኖቼ፣ በጣም የሚያስለቅሰን፣ በጣም ሸክም የሆነብን፣ በጣም ምጥ የሆነብን፣ በየዕለቱ የምናየው የሚያሳዝነን ነገር ሁሉ የሚቀየረው ቤተ ክርስቲያን፣ ቅዱሳን፣ እኔና እናንተ ብዙዎቻችን ወደ እግዚአብሔር ስንመለስ ነገሮች ይቀየራሉ። አንዳንዴ ጽዋው የሞላ ይመስለኛል። ማለት ሞልቶ ነው እግዚአብሔር ለእንዲህ አይነት ፍርድ፣ ለእንዲህ አይነት ልቅነት፣ ለእንዲህ አይነት የሚያስፈራ ነገሮች አሳልፎ የሰጠን። እግዚአብሔር ፊት በጣም በደላችን በዝቶ ነው። ይሁን ወገኖቼ፣ ስንመለስ ግን እግዚአብሔር ይመለሳል። ተስፋ የሚያስቆርጥ ነገር አይደለም የምናገረው። ስንመለስ እግዚአብሔር አይደለ በጣም በድለው እንደገና እግዚአብሔር መልሶ ደግሞ ይቅር አላቸው ይላል መዝሙር ላይ። ከእንደገና እግዚአብሔር ምሕረት አደረገላቸው ይላል። ተመልሶ እንደገና ይቅር አላቸው ይላል። ስለዚህ ወገኖች፣ እግዚአብሔር ተመልሶ ይቅር ይለናል። ተመልሶ ምሕረት ያደርግልናል። ተመልሶ እግዚአብሔር በምድራችንና በሕዝባችን መካከል ታላቅን ነገር ማድረግ ይጀምራል። ስለዚህ ወገኖች፣ እግዚአብሔር ፊት ንስሐ እንገባለን። ብዙ ቀኖች በፊታችን አሉ፣ እንዋረዳለን። እግዚአብሔር በእውነት ያዕቆብ ምንድን ያለው? ካልባረከኝ አልለቅህም ብሎ ታገላል። የሚፈልገው ማንነት፣ የሚፈልገውን ህይወት በሱ ላይ እንዲመጣ። ዛሬ ወገኖች፣ በእነዚህ 21 ቀናት በምንጸልያቸው ጸሎቶች እግዚአብሔር የሚፈልገው ነገር እስከሚመጣ ድረስ በእግዚአብሔር ፊት እንዋረዳለን፣ ንስሐ እንገባለን፣ የእግዚአብሔርን ምሕረት እንጠይቃለን። እግዚአብሔር የተባረከ ይሁን።
እግዚአብሔር አምላካችን ይባረክ። ሃሌሉያ። እንደምንችል ሆነን ደግሞ ጌታን በዝማሬ እናመልከዋለን። በእውነት የእግዚአብሔር መንፈስ በመካከላችን አለ። ሃሌሉያ፣ ሃሌሉያ። አመስግኑት ጌታ። ምሕረቱን እያሰብን እናመሰግነዋለን። እንዴት ቸር ነው እግዚአብሔር ለሚመለሱ፣ በፊቱ ራሳቸውን ለሚያዋርዱ እግዚአብሔር እንዴት ቸር ነው። ሃሌሉያ። እናስባለን እግዚአብሔርን ምሕረት በዝግታ ውስጥ ሆነን ከሱ ውጭ ሌላ ምንም ተስፋ የለንም። ምሕረቱ ነው ተስፋችን። ሃሌሉያ። ከድካም ሁሉ የሚያወጣን፣ እንደገና የምንቆምበትን እድል የሚሰጠን ጌታ ነው። ጸጋው ነው፣ ምሕረቱ ነው። ሃሌሉያ። ስደክም የሚያበረታኝ ደግሞ እድሉ ደርሶኝ ደግሞ ሳይገባኝ ደግሞ በራሱ ጸጋ ደግሞ ዘመርካለኝ ደግሞ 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 እድሉ ደርሶኝ ደግሞ ሳይገባኝ ደግሞ በራሱ ጸጋ ወዳጄ ደግሞ ዘመርካለኝ ደግሞ እንዲህ ደግሞ ጎትጓች ለምኔ ደግሞ ተሰራልኝ ደግሞ በቂ ነው ለኔ። ያለው አይቀርም አምናለሁ፣ ዝማሬ ካፌ አይታጣም፣ የካሳ ጊዜ ይሆናል ቀን ቆጥሬ ሲመጣ። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ፣ ቃል ገብቶልኛል አምናለሁ፣ ላይጥለኝ እያለው አይቀርም አምናለሁ፣ ዝማሬ ካፌ አይታጣም፣ የካሳ ጊዜ ይሆናል ቀን ቆጥሬ ሲመጣ። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ፣ የካሳ ጊዜ ይሆናል ቀን ቆጥሬ ሲመጣ። ጉዳይ አለኝ የማዋይ የልቤ ንጉሥ ማንጎራጉርልህ ነገር አለኝ የማዋይ የልቤ ንጉሥ ማንጎራጉርልህ ምስጋና ቢሰዋ በእርግጥ ለሚወዱ ምስጋና ቢሰዋ በእርግጥ ለሚወዱት ያለው አይቀርም አምናለሁ፣ ዝማሬ ካፌ አይታጣም፣ የካሳ ጊዜ ይሆናል ላይጥለኝ ላይተወኝ። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ፣ ቃል ገብቶልኛል አምናለሁ፣ የሚያበረታኝ የማይዝል በፍቅር ዓይኖቹ የሚያየኝ ደግ ንበርቻ